እግዚአብሔር አምላካችን የተመሰገነ ይሁን። እንደገና ደግሞ ይሄን ጊዜ የሰጠን ጌታ ይባረክ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት በፊት ከ3 ሳምንት በፊት ልበለው የጀመርነውን ትምህርት ታስታውሳላችሁ ብዬ ተስፋ አደርጋለሁ። ይሄም የአማኝ ሕይወት በተክል ወይንም በዛፍ ሲመሰል ብለን የጀመርነው ትምህርት ነበረ። ከመጽሐፍ ቅዱስ አራት ዛፎችን ወሰድን። ወይራን፣ ዝግባን፣ ወይንንና ዘንባባን ወሰድን። የመጀመሪያዎች ሶስቶችን ተምረናል። ዛሬ የመጨረሻውን ክፍል ስለ ዘንባባ እንማራለን። ወይራ ከመንፈስ ቅዱስ ጋር ያለንን ግንኙነት የሚያሳይ ሲሆን ዝግባ ደግሞ ክብርን ያሳየናል፣ መከበርን። ወይን ህብረትንና አንድነትን ያሳያል ብለናል። ዘንባባ ደግሞ ዛሬ የምንመለከተው ክብርንና ድልን፣ ድል ማድረግን፣ ክብርን ያሳየናል። እግዚአብሔር የተመሰገነ ይሁን። ዛሬ የምንመለከተው የአማኝን ሕይወት እንደ ዘንባባ ነው። ባለፈው ጊዜ ያነበብነውን የንባብ ክፍሎች እናነባለን። ሁላችንም እንድንነሳ በጌታ ፍቅር እጠይቃችኋለሁ። ለእግዚአብሔር ቃል ክብር ቆመን ቃሉን አብረን እናነባለን። አንድ ጊዜ ሁሉም መብራት ከበራ በኋላ ንባቡ ክፍል ካለቀ በኋላ ከዛ በኋላ ሙቀት እንዳይሆን ማጥፋት ይቻላል። አሁን ግን ሁሉንም እናነባለን። ባለው ከሁለቱም የንባብ ክፍሌ ያለው ከመዝሙር ነው፣ ከመዝሙረ ዳዊት ነው። የመጀመሪያው ያ ከዚህ ቀደም ያነበብኩላችሁ መዝሙር 92 ላይ መጀመሪያ እናወጣና ከቁጥር 10 ጀምሮ ያለውን እስከ 15 አነባለሁ። ከቁጥር 10 እስከ 15። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱ ዘንድ አመጻ የለም። እስቲ ወደ ምዕራፍ 1 እንሂድ። የዳዊት መዝሙር ምዕራፍ 1 ላይ አውጥተን ምዕራፍ 1ን እንመለከተዋለን። ከቁጥር 1 እስከ 3 ያለውን እናነባለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። እግዚአብሔር ይባረክ። ቀኝ እጆቻችንን አንስተን ወደ እግዚአብሔር ቃሉ የተባረከ ይሆን ዘንድ እንጸልያለን። እግዚአብሔር የዘላለም አባት በዚህ ጠዋት ስለሰጠን ሕያው ቃል እናመሰግንሃለን። ሕያው ቃልህንም የሚባርከው መንፈስ ቅዱስ ይፍሰስልን። የሕይወትን ህብስት በአሁን ሰዓት ቁረስልን። የተራበች ነፍስ ትጥገብ፣ የተጠማችውም ትርካ። እግዚአብሔር ሆይ ሕዝቤ የሚያደምጥ ልቦና ይኑረው፣ የተከፈተ ልቦና ይኑረው። የድካም መንፈስ ሁሉ በኢየሱስ ክርስቶስ ስም ከሕዝብ ላይ ይነሳ። የመዛል መንፈስ ከሕዝብ ላይ ይነሳ። እግዚአብሔር የዘላለም አባት ሆይ ባሪያህንም በመንፈስም በሥጋም በኃይልም ታጠነክረኝ ዘንድ እለምንሃለሁ። በእውነት ቃልህም መነገር እንደሚገባው ደግሞ ይነገር። በቅዱስ መንፈስህም ምራን። ዛሬ በዚህ ጉባኤ የማትናገረው ሰው አይኑር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። እንቀመጣለን። በመጽሐፍ ቅዱሳችን ላይ ተመዝግበው ከሚገኙት ዛፎች መካከል በጣም ከታወቁት መካከል ብዬ ለመናገር እችላለሁ። አንደኛው ይህ ዘንባባ ነው።
ይህ ዘንባባ በነገስታት ግቢ ይገኛል። በጥንት ዘመን ነገስታት ቤታቸውን ሲያሳምሩ ማለት ግቢያቸውን የዘንባባ ዛፎችን ይተክሉባቸዋል። ዘንባባ በብዙ ነገር የታወቀ ስለሆነ ሰለሞን የእግዚአብሔርን ቤተ መቅደስ በሰራበት ጊዜ በአንደኛ ነገሥት ምዕራፍ 6 እንደምንመለከተው በተለይ ቅድስተ ቅዱሳኑንና እነሆ ግድግዳውን በሚሰራበት ጊዜ ሁለት ቅርጾችን በግድግዳው ላይ አደረገ። አንደኛው ኪሩብ የመልአኩን ቅርጽ አደረገ። ሁለተኛው ደግሞ ወገኖች ሆይ ዘንባባን እነሆ በላያቸው ላይ ሲያልፍ ያሳይ ነበረ። ሰለሞን ይህንን ሲያደርግ በእርግጥ ያውቃል፣ ያስተውላል የሚያደርገውን። ይህ ነገር የተደረገው በዓለም ላይ እግዚአብሔር ካስቀመጣቸው ቅድስት ስፍራ ካላቸው ዋነኛውና ታላቅ በሆነበት ስፍራ ነው። ምክንያቱም ዘንባባ ወገኖች ሆይ የሚያመለክተውና የሚያንጸባርቀው ነገር ስላለ ነው። ዘንባባ ደስታን ያንጸባርቃል። ዘንባባ ድልን ያሳያል። ወገኖቼ በመጀመሪያ ለዚህ ይህን ዛፍ ልዩ የሚያደርገውን ነገር በአጭሩ እንነጋገራለን። የዚህ ዛፍ ትልቁ ውበቱ ቅርንጫፎቹ ናቸው። ቅርንጫፎቹን ብትለመልሙ ብትተውት እንደ ዝግባ የሚታይ ነገር እስከዚህ የለውም። ነገር ግን ቅርንጫፎቹ ውበቱ ናቸው። ቀጥ ቀጥ ያሉ ቅርንጫፎችም የሉትም። ይወጡና ወደቅ ያሉ በግራና በቀኝ የወደቁ እጅግ ያማሩ እነሆ ቅርንጫፎች አሉት። ይሁን እንጂ እነዚህ ቅርንጫፎች ያንን ውበት ያገኙት ከራሳቸው ሳይሆን ከዋናው ከዛፉ ነው። ዛፉ ነው ያንን ቅርንጫፍ ምን ያላቸው? ግንዱ ሰጣቸው፣ ግንዱ አስረከባቸው። እግዚአብሔር የተመሰገነ ይሁን። እኔና እናንተ የምናንጸባርቀው መልካም ነገር ሁሉ ከራሳችን አይደለም፣ ከሰጠን ከጌታ ከኢየሱስ ክርስቶስ ነው። ከእርሱ ያገኘነውን ነገር ነው ማንጸባረቅ ወገኖች ሆይ የምንችለው። ስለዚህ በውጭ የሚታይብን ነገር ከእርሱ ጋር ያለንን ግንኙነት ምን ያህል የጸናና የጠነከረ መሆኑንና አለመሆኑን ያሳያል ማለት ነው። ስለዚህ ታላቅ ውበት ያላቸው ቅርንጫፎች ናቸው። ዕብራውያን ምዕራፍ 1 ቁጥር 2 እና 3 በምትመለከቱበት ጊዜ ጌታችን ኢየሱስ ክርስቶስ ምን ይለዋል ሲናገር፣ የእግዚአብሔር አብ የክብሩ መንጸባረቅ የባህሪው ምሳሌ ነው ይለዋል። ጌታችን ኢየሱስ ክርስቶስ ያንን ባህሪና ክብሩን ከአብ እንደወሰደ ነው የሚነግረን። እኔና እናንተ ደግሞ የወሰድነው ነገር ቢኖር በጌታ በኢየሱስ ክርስቶስ ላይ ያለውን ክብርና ባህሪ ነው። ያ ውበታችን ነው። እግዚአብሔር ይመስገን። ሰው ከራሱ መልካም ነገር ሊያፈልቅ አይችልም። ሰው ከራሱ መልካም ነገር ሊያወጣ አይችልም። መልካም ነገር ሁሉ ከእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ ዛሬ በዚህ ጉባኤ መካከል ያላችሁ ልባችሁ እግዚአብሔርን የሚፈልግ እግዚአብሔርን የሚወድ ነገር ግን እንዴት ባለ ሁኔታ መመላለስ ግራ የሚገባችሁ ሰዎች ብትኖሩ አንድ ልነግራችሁ የምወደው ነገር አለ። ከሃይማኖት ውስጥ አውጥታችሁ ማግኘት የምትችሉት ነገር የለም። ከምድራዊ ዕውቀት ውስጥ የሚወጣ ምንም ነገር የለም። ነገር ግን ወደ ጌታ በተጠጋችሁ ጊዜ ከእርሱ ጋር በምንጣበቅበት ጊዜ ያን ጊዜ እናንተም መልካም ነገር ታፈልቃላችሁ። ሃሌሉያ! ያን ጊዜ አንደበታችሁ መልካም ነገር ያፈልቃል። ሕይወታችሁ ጥሩ ምስክርነት ይኖረዋል። ምክንያቱም ባለፈው ሳምንት እንዳየነው እነሆ ከግንዱ ጋር ስለተጣበቅን፣ ከጌታ ጋር ስለተጣበቅን ወደኛ የሚመጣው ነገር ሁሉ በእርሱ ላይ ያለው ነው። እግዚአብሔር ይመስገን። ይህ የመጀመሪያው ነገር እንዳልኳችሁ በጣም አድርጎ ይገርመኛል። ሁለተኛው ይህ ዛፍ ወገኖች ሆይ ድርቅና በረሃ የሚያስፈራው አይደለም። እንዲያውም በረሃማ ቦታዎችን በሚያገኝበት ጊዜ ይጠቀምባቸዋል። በለምለምም ቦታዎች ውሃ ባለበት ስፍራም ቢሆን ይመቸዋል። ስለዚህ የአየር መለዋወጥ ድርቅና እርጥበት ምንም አይነት ስፍራ በዚህ ዛፍ ላይ የለውም። ምክንያቱም በጊዜውም አለጊዜውም፣ በክረምትም በበጋም፣ በበረሃም ለምለም በሆነውም በተባለውም ስፍራ ሁል ጊዜ የማፍራትና የማውጣት ባህሪ አለው። ሁል ጊዜ ደግሞ አረንጓዴ ነው። አረንጓዴ ነው። ገብቷችኋል? አረንጓዴ ነው ሁል ጊዜ፣ በወራት ሁሉ አረንጓዴ ነገር ከእርሱ ላይ አይለይም። ጌታ የተመሰገነ ይሁን። በጊዜውም አለጊዜውም ጽና ብሎ የእግዚአብሔር ቃል ሲናገር በክርስቲያንም ሕይወት ውስጥ ወገኖች ሆይ ጌታን የምንከተለውና ጌታን የምንመስለው እንደ ሁኔታው፣ እንደ ቦታው፣ እንደ ጊዜው አይደለም። ነገር ግን እግዚአብሔር የተራራውም አምላክ ነው። የሸለቆውም ጌታ ነው። የከፍታውም ጌታ ነው። የዝቅታውም ጌታ ነው። በዚህ ሁሉ ሕይወታችን ኢየሱስ ክርስቶስን ምን ይላል? ያንጸባርቃል። እግዚአብሔር የተመሰገነ ይሁን። ስለዚህ በምንም አይነት በረሃብ አያስፈራውም። ጌታ ይመስገን። ዳዊት በሚናገርበት ጊዜ ምን አለ መሰላችሁ? እኔ እንደ ዝግባ ነኝ አለ፣ እንደ ዘንባባ ነኝ አለ። ምክንያቱም እነሆ ዘንባባ ምንም የሚያስፈራው ነገር የለም፣ ድርቁም አያስፈራውም፣ ሌሎች ነገሮችም አያስፈሩኝም ብሎ መናገሩ ነው። ክርስቲያንም የሚያስፈራው ነገር በዚህ ዓለም ላይ የለም። ኢየሱስ ይባረክ። ሶስተኛው ነገር ይሄ ዛፍ ወገኖቼ ያፈራል፣ ፍሬ አለው፣ ፍሬ አለው። ነገር ግን ፍሬውን የምንመለከተውና የምናገኘው ወዲያውኑ አይደለም። በመሰረቱ ዛፉ ከተተከለ በኋላ አድጎ ለመታየትም ሆነ ፍሬ ለመስጠት ብዙ ወራቶች፣ ብዙ ዓመታቶችን ያስቆጥራል። ቀስ ብሎ ነው የሚያድገው። ቀስ ብሎ ስለሚያድግ ስር እየሰደደ ነው የሚያድገው። ቀስ ብሎ ስለሚያድግ የሚያወጣቸው ደግሞ ፍሬዎቹ እጅግ በጣም ጣፋጭ ናቸው። እግዚአብሔር በሕይወታችን ውስጥ ሲሰራ እንደዚሁ ነው። እግዚአብሔር በራሱ አጀንዳ፣ በራሱ ሰዓት፣ በራሱ ሂደት በሕይወታችን ላይ ይሰራል። እግዚአብሔር ይመስገን። ነገር ግን ችግሩ እኛ እግዚአብሔርን የምንፈልገው እንዴት መሰላችሁ? እንዲፈጥን ቶሎ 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 ነገሮችን እንዲያደርጋቸው እንፈልጋለን። እግዚአብሔር ግን እንደሱ አይሰራም። ምክንያቱም አሁን ያለንበት ዘመን የፍጥነት ዘመን ነው አይደለ እንዴ? ጊዜ ያለው የቴክኖሎጂ ሁኔታ፣ የምንኖርበት የአካባቢ ሁኔታ ፈጣን ነው። በተለይ በውጭው ዓለም አንድ በጣም ተፈላጊ ቃል አለ። Express ነው። Express የሚባለው ነገር፣ ሁሉ ነገር ፈጣን የሚለው ነገር ተለጥፎ በየስፍራው ታያላችሁ። Express mail አለ። ቶሎ የሚሄድ ነገር፣ በፍጥነት የሚደርስ፣ በፍጥነት መልሱን የሚያመጣ ነገር። ከምትበሉት ነገር ጀምሮ እስከምትጠቀሙባቸው ዕቃዎች ቶሎ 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 በአስቸኳይ ወዲያውኑ እንደተፈለጉ በእጃቸው ላይ ተፈላጊውን ነገር ያስቀምጣሉ። በምንሄድበት ጊዜ ሳጥን የሚመስሉ ወገኖች ሆይ ነገሮችን እንመለከታለን። በተለይ በውጭው ዓለም ስንመለከት ቡና በምትፈልጉበት ጊዜ ቁጭ ብላችሁ ቡና አታፈሉም። ሳንቲማችሁን ትከቱና ቡና ስጠኝ ትሉታላችሁ ማሽኑን። ምን አይነት ቡና ነው የምትፈልገው ይላል። ጠቆር ያለ ነው? ነጣ ያለ ነው? ስኳሩ ምን ያህል እንዲሆን ትፈልጋለህ? ወዲያው የሚነኩትን ነገሮች ትነካካላችሁ። ወዲያውኑ ከመቅስፈት በአንድ ደቂቃ ባልሞላ ጊዜ የምትፈልጉትን ቡና እነሆ ጌታዬ ብሎ ያቀርባል። ፈጣን ወዲያው። ኮካኮላውም ልክ እንዲሁ ነው የሚመጣው። ሳንቲም ትከታላችሁ፣ መንካት ብቻ ነው። እንዲህ አይነት ዘመን ውስጥ ስለምንኖር አሁንም እኛ ወደ እግዚአብሔር ፊታችንን ስንመልስ የምንፈልገው ሁሉ ነገር express እንዲሆን ነው። እግዚአብሔር express mail የሚባል የለውም። እግዚአብሔር ይመስገን የለውም። የራሱ አጀንዳ አለው። የራሱ ሰዓት አለው። አንዳንድ ጊዜ በጣም በቃ ከመቆጣታችንና ገብቷችኋል፣ እኛ ተጭኖናል ከምንለው ነገር መሃል መልስ አሁን ብለን እንላለን። አንዳንድ እኔ አድርጌዋለሁ፣ በግሌ ልንገራችሁ።
አንዳንድ ጊዜ በጣም እንደው ሕይወታችሁ ክንትን ከማለቱ የተነሳ ለእግዚአብሔር ቀን ቀጥራችሁ አታውቁም? እኔ ያደረግኩበት ጊዜ አለ። እግዚአብሔር ሆይ እነሆ 1993 እንደ አውሮፓውያን አቆጣጠር በጃንዋሪ እንዲህ እንድታረግ እፈልግሃለሁ፣ ያ ጊዜ እንዲያልፍ አልፈልግም አልኩት። የምለው ጃንዋሪ 1993 መጣ። እግዚአብሔር ግን አሁንም በዙፋኑ ላይ በጸጥታ ነው። እኔ የምለው መልስ አልተቻኮለልኝም፣ አልመጣልኝም። ከዛም በላይ አልፈን እንሄዳለን፣ እንጾማለን፣ እንጸልያለን። መልሱ ይምጣ ነው። ብዙዎቻችን ጾም ጸሎት ምን እንደሆነ አልገባንም። ጾም ጸሎት ወገኖች ሆይ እግዚአብሔርን እጅ የምንጠመዝዝበት መሳሪያ አይደለም። እግዚአብሔር አምላክ ነው አይደለም ወገኖች፣ ይህን እናስተውል። በእግዚአብሔር ፊት ልባችንን የምናፈስበትና የእሱን ፍቃድና የእሱን ሐሳብ የምንጠይቅበት ሁኔታ ነው። እግዚአብሔር በራሱ ሰዓት ይሄዳል፣ በራሱ ሰዓት ይራመዳል። ልክ ለዚህ ነው እኔ እንደ ዘንባባ ነኝ አለ ዳዊት። በዝግታ ነው ያደግኩት አለ። ሕይወቴ ውስጥ እግዚአብሔር የሰራው በዝግታ ነው፣ ቀስ እያለ ነው የሰራው። ስለዚህ ፍሬ በማፈራበት ጊዜ እንደ ቴምር የመሰለውን ጣፋጭ ፍሬ መስጠት እችላለሁ አለ። እንደ ቴምር ጣፋጭ ፍሬ ምን አለ? ምንም የለም። ነገር ግን በዝግታ የወጣ ፍሬ ነው። በዝግታ የወጣ ፍሬ ነው። ሲወጣም ደግሞ ጣፋጭ ነገር ጉልበት ይሰጣል። እነሆ በዝግታ ከሕይወት ውስጥ ተዋህዶ ተፈጭቶ ተቀምሞ የሚወጣው ነገር ለሌሎች ጉልበት ይሰጣል። ከአንተ የሚወጣው ነገር፣ ከአንቺ የሚወጣው ነገር ጉልበት ይሰጣል። እግዚአብሔር ወገኖች ሆይ በፈለገው መንገድ፣ በፈለገው ጊዜ፣ በፈለገው ሁኔታ ይስራ። ሃሌሉያ። እሱ እንኳን ወደዚህ ምድር ሲመጣ እንደዚህ አለ ቃሉ ሲናገር፣ ጊዜው በደረሰ ጊዜ፣ ጊዜው በደረሰ ጊዜ፣ ጊዜው በደረሰ ጊዜ የእግዚአብሔር ልጅ ከሴት ተወለደ። አንድ ዓመት ወደፊት አንድ ዓመት ወደ ኋላ አላለም። ጊዜው በደረሰ ጊዜ አሁንም የሱ ጊዜ ይሁን። እግዚአብሔር ይመስገን። ስለዚህ እንዲህ አይነቱን ነገሮች ያደርግ ነበረ እና እነዚህ ባህሪያት አሉት። እንዳልኳችሁ ቅርንጫፎቹ ውብ ናቸው። እንደገና ደግሞ ወገኖች ሆይ መልካም ፍሬ ያፈራል ዘመናትን ጠብቆ። ድርቅና በረሃ ሶስተኛው አያስፈራውም ነው ያልኳችሁ። ከዚህ በኋላ ወገኖች ሆይ በእግዚአብሔር ቃል ላይ በምንመለከትበት ጊዜ ዘንባባ የተጠቀሰባቸው ቦታዎችና ሁኔታዎችም አሉ። እነዛን ነገሮች ሶስት ቦታዎች ነው በዚህ ጠዋት መናገር የምፈልገው። ከዚህ ሌላ ሶስቱንም እጠቅስላችሁና እግዚአብሔር የሚያስተምረንን እናያለን። የመጀመሪያው ወገኖች ሆይ እስራኤላውያን ከምድረ ግብጽ ከወጡ በኋላ እግዚአብሔር የተለያዩ በዓላት የሚያከብሯቸውን ነገራቸው በሙሴ በኩል። ከነገራቸው አንደኛው ምን መሰላችሁ? የዳስ በዓል የሚባል አለ። ይህ የዳስ በዓል የሚባለው እስራኤላውያን ወደ ተስፋይቱ ምድር ገብተው ቤት ሰርተው ንብረት አድርገው መኖር በሚጀምሩበት ጊዜ እንዴት እንደሚያከብሩ እግዚአብሔር ነገራቸው በሙሴ በኩል። ምን አላቸው? ከዛፎች ቅጠል ዳስን ትሰራላችሁ አለ። እንግዲህ ይህ በዓል የሚከበረው በዓመት አንዴ ነው። ሲከበር ግን የሚከበረው ለ7 ቀን ነው፣ ለአንድ ቀን አይደለም። ይወጡና ከቤታቸው ዳስ ይሰራሉ። ዳስን የሚሰሩበትም ቅጠል አንደኛው ዘንባባ ነበር። ዘንባባ ነበር። በዘንባባ ነበር የሚሰሩት አንደኛው። መጽሐፍ ቅዱሳችሁን ነህምያ 8 ቁጥር 14 15 በምትመለከቱ ጊዜ እዛ ላይ በደንብ አድርጎ ይገልጽላቸዋል። በአዲስ ኪዳንም በኋላ እጠቅሰዋለሁ። በምዕራፍ 7 ከቁጥር 1 እስከ 9 እንዲሁ ሲገልጸው እናያለን። በዛ ውስጥ ቁጭ ይላሉ ለ7 ቀን። ቁጭ ብለው ለ7 ቀን ወገኖች ሆይ የሚያደርጉት ነገር አለ። ቁጭ ብለው የሚያስቡት ነገር አለ። እግዚአብሔር ይፈልጋል። ይሄን ምንድነው? የእግዚአብሔርን ታማኝነት ለአባቶቻቸው ያደረገውን ታማኝነቱንም እንዲያስቡ እግዚአብሔር ይፈልጋል። አንዳንዱ ነገር እግዚአብሔር የሚያዘን ነገር ወገኖች አይገባንም እኮ። አይገርማችሁም? ከቤት ወጥቶ በቅጠል ጎጆ ሰርቶ የልጅ ጨዋታ ይመስላል። ቁጭ ብሎ እዛ በአእምሯቸው 7 ቀን እጃቸውን አጣምረው የሚሰሩት ስራ አለ።
እግዚአብሔር ታማኝ ነው ይላሉ። ሃሌሉያ። ስለ እግዚአብሔር ታማኝነት አንድ ጥቅስ በጣም ልቤን የሚነካው አለ። ኢሳይያስ እንደዚህ ይላል፣ የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ነው ይላል። ሃሌሉያ። እስቲ ልድገምላችሁ። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ነው። እግዚአብሔር ታማኝ ነው። እዚህ ቤት ውስጥ በጌታ ውስጥ 5ም 10ም 15ም 40ም 50ም 30ም ዓመት የኖራችሁ ሰዎች ወደ ኋላ ስትመለከቱ አንድ ቃል አላችሁ ብዬ እርግጠኛ ነኝ። ያ ምንድነው? እግዚአብሔር ታማኝ ነው። ትላንት ታማኝ ነው፣ ወደፊትም ታማኝ ነው። ለዘላለምም እግዚአብሔር ላንተ ታማኝ ነው፣ ለአንቺ ታማኝ ነው፣ ለቤተሰባችን ታማኝ ነው፣ ለልጆቻችን ታማኝ ነው፣ ለቤቱ ታማኝ ነው። ሃሌሉያ! እንደ እግዚአብሔር ያለ ታማኝ ማን አለ? የለም። ታማኝ ነው እግዚአብሔር። ተስፋ ይሰጣል፣ ቃል ይሰጣል። እግዚአብሔር ሳይፈጽማት አያርፍም። የሰጣችሁ ተስፋ አለ፣ የሰጣችሁ ቃል አለ። እግዚአብሔር የተናገራችሁ ነገር አለ ለግላችሁ። በእርግጥ እግዚአብሔር ነው። ወገኖቼ ወደ ሕይወቴ ስመለከት የተፈጸሙት ተፈጽመዋል፣ ያልተፈጸሙትን ነገሮች በፊቴ አያለሁ። አንድ ነገር እርግጠኛ ነኝ፣ እግዚአብሔር ታማኝ ነው። እኔ እንኳን ታማኝ ባልሆንኩበት ጊዜ እግዚአብሔር ታማኝ ነበረ። ወደፊትም ራሱን ሊክድ አይችልምና ታማኝ ሆኖ ይኖራል። አጠገባችሁ ላለው ሰው ታማኝ ይሆንልሃል በሉት። ከዛ በኋላ በእልልታ በጭብጨባ ለእግዚአብሔር ክብር ስጡት። እግዚአብሔር የተመሰገነ ይሁን። ታማኝነትን ወገኖች ሆይ ያስቡ ነበር። እንዴት አድርገው ነው እነዚህ ሰዎች በዓሉን ያከብሩ የነበሩት መሰላችሁ? ይቀመጡና ምን ያደርጋሉ? ሄደው ከአንድ ስፍራ ውሃ ካለበት ቦታ ውሃን ይቀዱና ተሸክመው አምጥተው ምን ያደርጋሉ? በመሰዊያው ላይ ያፈሱታል። ይሄን ነበር የሚያደርጉት። በመሰዊያው ውስጥ መሰዊያው እስኪሞላ ድረስ ደጋግመው ደጋግመው ምን ይሉታል መሰላችሁ? ያፈሱታል። ከእግዚአብሔር ቃልም ላይ የሚጠቅሱት ጥቅስ አላቸው። እሱም ምን መሰላችሁ? ኢሳይያስ 12 ላይ ይገኛል። እንደዚህ ይላል፣ ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴም ሆኗልና በእርሱ ታምኜ አልፈራም ትላለህ። ውሃውንም ከመድኃኒት ምንጮች በደስታ ትቀዳላችሁ። ከመድኃኒት ምንጮች በደስታ ትቀዳላችሁ። እየቀዱ ይህንን ነው የሚዘምሩት። በቃ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ የሚለውን መዝሙር እየዘመሩ የዳዊትን መዝሙር እያመጡ ይሞሉታል። በሰባተኛው ቀን በታላቅ መለከት ድምፅ የዘንባባ ዝንጣፎችን ይዘው ለእስራኤል የሰጠውን ድል እያሰቡ ጉባኤው ሁሉ በታላቅ ድምፅ እግዚአብሔርን ያከብራል፣ መስዋዕት ያቀርባሉ፣ ታላቅ ምግብን ይመገባሉ። ከዚህ በኋላ ያልቃል ያ በዓል። ወደ ዮሐንስ ወንጌል ምዕራፍ 7 ስንመጣ ከቁጥር 1 ጀምሮ እስከ 9 ያለውን ስናነብ የዳስ በዓል የሚከበርበት ጊዜ በደረሰ ጊዜ የጌታ ኢየሱስ ክርስቶስ ቤተሰቦች ወንድሞችና እናቱ ወገኖች ሆይ እነሆ ወደዚህ ወደ ዳስ በዓል መውጣት ፈለጉ፣ አይሁድ ናቸውና። ከዚህ በኋላ ወደ ዳስ በዓል ሲወጡ ና አሉት። አይ ግድ የለም እኔ አልሄድም አላቸው ጌታ። በኋላ በራሱ ሰዓት ማለት ነው ወደ በዓሉ ሄደና እዛ ተገኘ። ከማንም መመሪያ አይቀበልም ጌታ ኢየሱስ። ሃሌሉያ። ቅድም ያልኩት ይሄንን ነው። በራሱ ወቅት በራሱ ሰዓት። አንዳንድ ጊዜ የአንድ ሰዓት ጊዜ የ30 ደቂቃ ጊዜ ለእግዚአብሔር አይገደውም ብላችሁ አትበሉ። እናቱ ማርያም መጣችና እባክህ የወይን ጠጅ አልቆባቸዋል፣ ጊዜ አልደረሰም። የሚገርም ነገር ነው። ነገር ግን እኮ ይሄን ነገር ከጥቂት 30 ደቂቃ በኋላ አደረገው። ኦ እግዚአብሔር ሰዓቱ በጣም ፓንችዋል ነው። ልክ በወቅቱ በሰዓቱ እግዚአብሔር ያደርጋል። ከዛ በኋላ ጌታ ኢየሱስ ክርስቶስ ወጣና በዓሉን ተካፈለ። ውሃም እያነሱ ሲቀዱ እሱም አይሁድ ነበርና በዛ ነበረ። በሰባተኛው ቀን በዓሉ ሊፈጸም ባለበት ጊዜ በታላቅ ሐሴት በነበሩበት ጊዜ ኢየሱስ ክርስቶስ ተነሳና ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትም ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። በበዓሉ ቀን ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ የሕይወትም ውሃ ምንጮች ነው የሚለው የእንግሊዝኛው መጽሐፍ ቅዱስ ከሆዱ ይፈልቃል ብሎ ጮኸ። እናንተ ሰዎች ይሄን የተጠማችሁትን ውሃ ከሃይማኖታችሁ አታገኙትም አላቸው። ከባህላችሁ አታገኙትም፣ የምታገኙት ከኔ ነውና ወደ እኔ ኑ አለ። ዛሬ እዚህ ጉባኤ መካከል ነፍሳችሁ የተጠማች ሰዎች ትኖራላችሁ። ውስጣችሁ ተጠምቷል። እግዚአብሔርን የተጠማችሁ ሰዎች ወገኖቼ በሃይማኖት ውስጥ አታገኙትም። በእውቀት ውስጥ አታገኙትም ይህን እርካታ። በገንዘብ ውስጥ አታገኙትም ይህን እርካታ። በቤት ሥራ ውስጥ አታገኙትም ይህን እርካታ። አይምሰላችሁ። አንዳንዴ ክርስቲያኖች እንታለላለን። የሌለንን ነገር እናስብና ወገኖች ሆይ ያለንን ታላቁን ጌታን እንረሳዋለን። ለእውነተኛ ክርስቲያን ግን እንደዚህ ይላል፣ እኔ ጌታ አለኝ። ሃሌሉያ! ላንተ ጌታ አለህ። ቤት የለህም፣ መኪና የለህም፣ ሀብት የለህም፣ የምትፈልጋቸው የሚያስፈልጉ ነገሮች የሉህም። ነገር ግን ደስ ይበልህ፣ የሁሉ ጌታ የሆነው ኢየሱስ አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን በሕይወታችሁ ያላነገሳችሁ ሰዎች ልንገራችሁ ወገኖች ሆይ ይሄ ቢኖረኝ እኮ እረካለሁ። የሚያስፈልገኝ አሁን ይሄ አይደለም። የሚያስፈልገኝ ቤት ነው፣ መኪና ነው፣ ትዳር ነው፣ ይሄ ነው፣ ያ ነው። እነዚህ ሁሉ ጥሩ ስጦታዎች ናቸው፣ የእግዚአብሔር ስጦታዎች ናቸው። አንድ ግን ነገር ልንገራችሁ፣ ኢየሱስ ያላረካውን ሕይወት ትዳር አያረካውም። ኢየሱስ ያላረካውን ሕይወት ገንዘብ አያረካውም። ኢየሱስ ያላረካውን ሕይወት ሃይማኖት አያረካውም። የሚያረካ የሕይወት ምንጭ የሆነው ኢየሱስ ብቻ ነው። ክብር እንስጠው አንድ ጊዜ ለዚህ ጌታ ወገኖቼ። ሃሌሉያ! ተመስገን የኔ ጌታ ሃሌሉያ። ወገኖቼ 17 ዓመት ሲሞላኝ አንድ ጥማት ወደ ሕይወቴ ውስጥ መጣ። ከፍተኛ ጥማት ተፈጠረብኝ። ጥማቱ ሰማያዊን ነገር እፈልገዋለሁ፣ ነገር ግን እንዴት እንደማገኘው አላቅም። ጌታን እፈልገዋለሁ። የሃይማኖት መጽሐፍቶችን አነበብኩ፣ አረካ አልኩኝ። በማታ ያለምንም ምክንያት እኔ ተማሪ ነኝ፣ የሚያሳስበኝም ነገር የለም። በወላጆቼ ስር ነው ያለሁት። እወጣና ከዋክብትን አይቼ በጣም አልቅሼ ወደ ቤት እገባለሁ። ሕይወቴ የተጠማ ምን ሊያረካኝ እንደሚችል አላወቅኩም። ይህችን ነፍስ ማን ሊያረካት ይችላል አልኩኝ። ዛሬ እናንተ እዚህ እንደተቀመጣችሁ እኔም አንድ ቀን በእግዚአብሔር ቤት ውስጥ ተቀመጥኩ። ኢየሱስ ክርስቶስ ሕይወትህን እርካታ ይሰጥሃል ሲል ሰባኪው ተነስቼ እጄን ለኢየሱስ ስሰጥ የተጠማች ነፍሴን ኢየሱስ አረካት። ወገኖቼ አረካት። ሃሌሉያ! ክብር ለስሙ ይሁን። ከዛ በኋላ 35 ዓመት ሌላ የሚያረካ ነገር ፍለጋ አልወጣሁም። ይኸው ኢየሱስን ካጠጣህ በኋላ ፍለጋህ ይቆማል፣ መቅበዝበዝህ ያቆማል፣ ሩጫህ ያቆማል። መጽሐፍትና ነቢያት የመሰከሩትን ኢየሱስን አግኝቼዋለሁ ትላለህ እንደነ እንድርያስ። ሃሌሉያ ወገኖች ሆይ ስለዚህ ኢየሱስ ያንን አደረገ። ስለዚህ ጻድቅ ወገኖች ሆይ በዘንባባ ይመሰላል። ሁለተኛው ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባበት ሁኔታ ነው። እንደምናውቀው ብዙዎቻችን በውርንጭላ ላይ ተቀምጦ ከደብረ ዘይት ተራራ ተነሳና እነሆ ወደ ኢየሩሳሌም አመራ። ማቴዎስ፣ ማርቆስ፣ ሉቃስ በሚጽፉበት ጊዜ ልብሳቸውንም አነጠፉለት ይላሉ። እንደገናም ደግሞ የዛፍንም ቅርንጫፎች አነጠፉለት ይላሉ። ዮሐንስ ግን ሲናገር ዮሐንስ 12 ከ12 እስከ 16 ምን ይላል? ዘንባባ ይላል። የዘንባባ ዝንጣፎችም ይዘው ሆሳና በዳዊት ስም የሚመጣ ይቅርታ፣ በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳና ለዳዊት ልጅ፣ ሆሳና ለዳዊት ልጅ እያሉ ወገኖች ሆይ ይዘምራሉ። ሃሌሉያ ይሉ ነበር። ሃሌሉያ ምን እንደው ታውቃላችሁ? ትርጉሙ በዕብራይስጥ እልልታ ለእግዚአብሔር ማለት ነው። ስለዚህ ይህን እያሉ ይዘምሩ ነበረ። ኢየሱስ ክርስቶስ ወደ ኢየሩሳሌም በሯን ጥሶ ሲገባ ኢየሩሳሌም ተናወጠች። እናንት መኳንንቶች በሮችን ክፈቱ፣ በሮችን ክፈቱ። የንጉስ የክብር ንጉስ ምን ይበል? ይህ የክብር ንጉስ ማን ነው? እግዚአብሔር ነው፣ ኢየሱስ ነው። እስቲ እንበል። እናንት ሕዝቦች የልባችሁን በሮች የክብር ንጉስ ይግባ። ይህ የክብር ንጉስ ማን ነው? አይሰማም። ከዚህ በላይ እፈልጋለሁ እንድትሉ ኢየሱስ ነው። ሃሌሉያ ይግባ። ገባ። ኢየሩሳሌም ተናወጠች። ሁለት አይነት ነውጥ ሆነ። በገባ ቁጥር በአህያ ውርንጭላ ላይ ሆኖ የእሱ ደቀ መዛሙርት በጣም ደስ አላቸው። ምክንያቱም ጌታ ይህን ፈቅዶላቸው አልነበረም። ከዚህ ቀደም እንዲህ አይነቱን መዝሙር ፈቅዶ አያውቅም። ሆሳና ለዳዊት ልጅ አይፈቅድም። ምክንያቱም አንተ ንጉስ ነህ ማለት ነው። ይሄ እኮ አንተ የዳዊት ልጅ ካልክ የንጉስ ግንድ ነህ፣ ነግሰሃል ነው ያሉት እኮ። ያለታ ግን ጌታ በቃ ተፈቅዷል አለ። እግዚአብሔር ይባረክ። ዝማሬውንም ፈቀደ፣ ጩኸታቸውንም ፈቀደ። በዚህ ጊዜ በቤተ መቅደስ ያመልኩ የነበሩ አይሁድና ፈሪሳውያን ካህናት ወገኖች ሆይ እነሆ የክብር ልብሳቸውን እንደለበሱ ወጡና ወደ ጌታ ኢየሱስ ክርስቶስ መጡና እነዚህን ሰዎች ዝም አሰኝልን አሉት። ዝም አሰኝልን የሚሉትን አትሰማምን? ይሄ እኮ ስድብ ነው። እነዚህ ዝም ቢሉ፣ የእስራኤል ቤት ዝም ቢል፣ እነዚህ ድንጋዮች አሕዛብ ይመሰክራሉ። ሃሌሉያ! ኢትዮጵያውያን ይመሰክራሉ አለ። እግዚአብሔር የተመሰገነ ይሁን። ሌላ ሕዝብ ይመሰክራል፣ ያልተጠራ ሕዝብ አለ። በቤተ መቅደስ ናቸው ያሉት፣ ጸሎት ላይ ናቸው። እግዚአብሔርን ፍለጋ ላይ ናቸው። የክብርን ጌታ ነው የሚፈልጉት። የክብር ጌታ ግን በቤተ መቅደሱ በር በኩል በአህያ ውርንጭላ ላይ ሆኖ ያልፍ ነበር። እነሱ ከውስጥ ነበሩ። ሲወጣ አገኙት፣ አላወቁትም። ግን አቤት ሰውና እግዚአብሔር ሲተላለፍ! እግዚአብሔር ከእርሱ ጋር ከመተላለፍ ይጠብቃችሁ። አንዳንዴ እንደዚህ ይሆናል። እግዚአብሔር በዚህ ሲያልፍ ወደ እናንተ ሲመጣ እናንተ በዚህኛው በር ስትወጡ እግዚአብሔርና እናንተ ትተላለፋችሁ። ከዛ እግዚአብሔር ሁላችንንም ያድነን ያድነን። ወገኖች ሆይ፣ በዛ ዕለታ የሆነው ነገር ምን ነበረ? አንደኛ ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ሲቀመጥ ፈረስም አምጡልኝ ማለት ይችል ነበር። ነገር ግን በዘመኑ ንጉሥ ወደ አንድ ሰፈር ወደ አንድ ሀገር ሲገባ በአህያ ውርንጭላ ላይ ከተቀመጠ ትርጉሙ የመጣሁት ለሰላም ነው ማለት ነው። በፈረስ ላይ ግን ከተቀመጠ የመጣሁት ለጦርነት ነው ማለት ነው። ስለዚህ የሰላም ንጉሥ ነበረ የገባው። ይሄ ነበር። ሌላው ምን እንደው ታውቃላችሁ? እነዛ ፈሪሳውያንና ካህናቶቹ ያውቁ ነበር የሚናገሩትን፣ የማያውቁ አይምሰላችሁ። የዘካርያስን ትንቢት አንብበዋል። ጽዮን ሆይ ደስ ይበልሽ፣ ንጉሥሽ ትሑት ሆኖ በውርንጭላ ላይ ሆኖ ወደ አንቺ መጥቷልና ጽዮን ሆይ ደስ ይበልሽ። ያውቃሉ። ይሄንን ደነገጡ። ሌላም ትንቢት አለ። ሌላም ትንቢት አለ ወገኖች ሆይ፣ መሲሁ ክርስቶስ ይላሉ አይሁድ በሚመጣበት ጊዜ እነሆ በደብረ ዘይት ተራራ ላይ እግሮቹ ይቆማሉ። እስራኤልን የሚዋጉትን ለመዋጋትም ወደ ውስጠኛው እነሆ ከተማ በክብር ወደ ኢየሩሳሌም ይመጣል የሚለውን ትንቢት ያውቃሉ። ስለዚህ ነገሩ ሁሉ ተገጣጠመባቸው። ስዕሉን አዩት። ፎቶግራፍ ሆኖ በፊታቸው ሄደባቸው። ስለዚህ ድንጋጤ ሆነ። አዎ ወገኖች ሆይ አንድ ነገር ይሆናል። ኢየሩሳሌም ሄዳችሁ እንደሆነ እስራኤል በጣም አስደናቂ ነገር ነው። ካየሁት ቦታ ሁሉ የደነቀኝ ደብረ ዘይት ላይ ስትቆሙ ቁልቁለቱን ታያላችሁና በቀጥታ ቤተ መቅደሱ ይታያችኋል። እና ምን ነው ጌታችን ኢየሱስ ክርስቶስ በዛ በኩል ሄደ። ዘካርያስ እንደዚህ አለ። በዛን ጊዜ እነሆ ጌታ እግዚአብሔር እግሮቹ እግሮቹ የደብረ ዘይትን ተራሮች ይረግጣሉ፣ ተራራውም ለሁለት ይሰነጠቃል። እሰይ ሃሌሉያ! ምንድን ነው የምንዘምረው? ተራራው በፊቴ እንደ ሰም ቀለጠ። ማን ነው የሚያቀልጥልህ? የክብር ጌታ ሲቆምበት ተራራህ ይቀልጣል። ሃሌሉያ! ይቀልጣል። ያን ያውቁ ነበር ወገኖች ሆይ። በእርግጥ ጌታ ኢየሱስ ክርስቶስ ሲመጣ እንዴት እንደው ባለራእዩ ዮሐንስ በ19ኛው ምዕራፍ ላይ ይናገረዋል። ይሄ ምን ይላል ወገኖች ሆይ? እነሆ በአምባ ፈረስ ላይ የተቀመጠውን በነጭ ፈረስ ላይ የተቀመጠውን አየሁት። ነጭ ልብስ ለብሶ ነበር፣ ልብሱም በደም ተረጭቶ ነበረ። ይሄም የእግዚአብሔር ቃል ነው። ብዙ ዘውዶችንም በራሱ ላይ ደፍቶ ነበረ። በጭኖቹም ላይ የጌቶች ጌታ የነገሥታት ንጉሥ የሚል ተጽፎ ነበረ። እሱም ድል እያደረገ እያሸነፈ መጣ ይላል። ሃሌሉያ አሜን። ያ ነበረ ለነሱ ግልጽ የሆነላቸው ነገር ወገኖች ሆይ፣ ያ ነበረ። ድል አድራጊ ነበርና ዘንባባን አደረጉለት፣ ዘንባባን ከፊቱ ጣሉለት። ድል እያደረገ የሚወጣ ጌታ እሱ ነው። በፊታችን የሚቀድም ጌታ ወገኖች ሆይ እሱ ነው። ሶስተኛ ወገኖች ሆይ የተገለጸ ነገር አለ። ይህም የተገለጸው ነገር በራእይ ምዕራፍ 7 ቁጥር 9 ላይ ነው። አስደናቂ ነገር እዚህ ላይ ታያላችሁ። አሁን በዓለም ላይ በቅለው ከሚታዩት ዛፎች መካከል ከሁሉም ዛፎች በመንግስተ ሰማያት የተገለጸ አንድ ዛፍ ቢኖር ዘንባባ ብቻ ነው። አይገርማችሁ? እነ ወይራ ሁሉ አልተገለጹም፣ እነ ዝግባ አልተገለጹም። ዘንባባ ግን ተገልጿል። በዛ ላይ የምንመለከተው ነገር አለ። ዮሐንስም ይናገራል። እነሆ ሰማዮች ተከፈቱ እኔም አየሁ ይላል። በዚህም ጊዜ በእግዚአብሔርና በበጉ ዙፋን ፊት የሚያልፉትን ሺህ ጊዜ ሺህ እልፍ አላፋት የሆኑትን ቅዱሳንን አየሁ። ነጭ ልብስ ለብሰው ነበር፣ የዘንባባም ዝንጣፋዎችም በእጆቻቸው ይዘው ነበርና በዙፋኑ ፊት ያልፉ ነበር፣ ያልፉ ነበረ። እግዚአብሔር ይባረክ። ነጩ ልብስም ታደላቸው ገና ሲሄዱ ወደዛ። እግዚአብሔር ይባረክ። በስማችሁ እኮ ተሰርቶ ቁጭ ብሏል። አሁን ልብስ ይሄን ታውቃላችሁ? አዎ ተሰርቶ ቁጭ ብሏል። በዛ ጊዜ ይታደላል። የዘንባባውም ወገኖች ዝንጣፎች ታደሉ። ከየት የመጡ ናቸው አለ። ምንድን ናቸው እነዚህ የሚያምሩ ነገሮች? ነጭ ልብስ የለበሱ ዘንባባ እነሆ ቅጠል በእጆቻቸው የያዙ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም በበጉ ደም አጥበው አነጹ። እንደገና ስትመለሱ በምስክርነታቸውና በበጉ ደም ድል ነሱት። እዚህ ያለን ሰዎች ሁሉ እንደምናልፍ እናውቃለን። አንድ ቀን የእድሜያችንን ሁኔታ ጌታ ያውቃል። ወገኖች ሆይ የሰው ሕይወቱ በዚህ ዓለም ላይ አያልቅም፣ ይቀጥላል። ዛሬ ግን ምርጫ አለን ወገኖች ሆይ፣ ከነዚህ ሰዎች መካከል የመሆን ምርጫ አለን፣ ወይንም ደግሞ ከሌሎቹ ክፍል የመሆን ምርጫ አለን። ከሚድኑት ከሚጠፉትም ምርጫው የኛ ነው። ዛሬ በዚህ ጉባኤ መካከል እንግዶች ትኖራላችሁ፣ አዳዲስ ሰዎች ትኖራላችሁ፣ ለማየት ለመስማት የመጣችሁ ሰዎች ትኖራላችሁ። እንኳን እግዚአብሔር አመጣችሁ። ቃሉ እንደዚህ ነው ወገኖች ሆይ፣ ወደ እርሱ በምንመጣበት ጊዜ ሕይወታችንን ስንሰጠው ሕይወታችንም ለአንዴም ለመጨረሻ ጊዜ ይለወጣል። እግዚአብሔር ይለውጠን፣ እግዚአብሔር ያድነን። እነዚህ ዘንባባ የያዙ ክርስቲያኖች ምን ያደረጉ ናቸው ወገኖች ሆይ? ድል የነሱ ናቸው። ድል የተጠራ ነው ድል ለመንሳት ነው። ድል ለመንሳት ነው። እኛ ድል ነሺዎች ነን እንጂ ተነሺዎች አይደለንም። ድል ነሺ ነን። ዛሬ ፊታችን ስንት ተራራ አለ? ስንት ማቋረጥ ያለብን ቀይ ባህር አለ? ስንት ዮርዳኖስ አለ? ስንት ሸለቆ አለ? ስንት የምንወጣው ተራራ አለ? ብዙውን ወጥተናል፣ ጌታ አስወጥቶናል። ብዙ እነሆ የማይከፈለውን ባህር ጌታ ከፍሎልናል። ድል ነሺዎች ነን። ሐዋርያው ጳውሎስ በሚናገርበት ጊዜ ምን አለ? በክርስቶስ ኢየሱስ ከአሸናፊዎች ሁሉ ምን እንላለን?
ምንድን ነው የሚያወራው? የትኞቹ ናቸው አሸናፊዎች? ራሱን የሚያወዳደረው እነ ቄሳር ናቸዋ። የሮም ወታደር ሰራዊቱ ወገኖቼ ዓለምን የፈጨና ያደቀቀውን ሰራዊት አሰበና ከነሱ በክርስቶስ ኢየሱስ እንበልጣለን፣ ድል አድራጊዎች ነን እኛ አለ ጳውሎስ። ከነ ናፖሊዮን እበልጣለሁ አለ። ከነ አሌክሳንደር እበልጣለሁ አለ። ምክንያቱስ ባንተ ውስጥ ያለው በዓለም ካለው ይበልጣል። ይሄ ነው መልሱ። ድል ለመንሳት ተጠርተናል። እግዚአብሔር የተመሰገነ ይሁን። ለድል በጥንት ዘመን ወገኖች ሆይ ጳውሎስም በመልእክቱ እንደሚናገረው ሰዎች በስፖርት ሲያሸንፉ፣ ታግለው ሲያሸንፉ፣ ሮጠው ሲያሸንፉ በላያቸው ላይ የሚደረግ ቅጠል አለ። የዘንባባ ቅጠል ያደርጉላቸው ነበር። የድል ነሺ ምልክት ነው። የድል አድራጊ ምልክት ነው። ያ ትግሉን እንደሚገባ ታገል፣ ሩጫህን እንደሚገባ ሩጥ። በፊትህ የሚጠብቅህ ልዩ ነገር አለ። በረከት አለ፣ ድል አለ፣ ሽልማት አለ። እግዚአብሔር የተመሰገነ ይሁን። በትናንትና ምሽት የማነበው አንድ ክፍል ነበረ። ይሄን ብዬ ጨርስላችኋለሁ። ይሄም የማነበው ወገኖች የዮሐንስ ራእይ በምዕራፍ 2:3 የተጻፉትን ለሰባቱ አብያተ ክርስቲያናት የተጻፉትን ደብዳቤዎች አነብ ነበር። በደብዳቤዎቹንም በማነብባቸው ጊዜ እደነቅ ነበር። የምደነቀውም ለሰባቱም አብያተ ክርስቲያናት የተናገረውን ነገር ነው። እንደዚህ የሚሉ ቃላቶች አየሁባቸው። ድል የነሳው ከሕይወት ዛፍ እንዲበላ እሰጠዋለሁ። ድል የነሳው በሁለተኛው ሞት አይጎዳም። ድል የነሳው ከተሰወረው መና እንዲበላ እሰጠዋለሁ። ድል ለነሳው አዲስ ስምን እሰጠዋለሁ፣ የአዲስቱንም ኢየሩሳሌምንም ስም በእርሱ ላይ እጽፋለሁ። ድል ለነሳው በአባቴ እነሆ ዙፋን ወይንም መቅደስ ውስጥ አምድ እንዲሆን አደርገዋለሁ። በቃ ድል ለነሳው፣ ድል ለነሳው። መልእክቱ ይለያያል ለሰባቱም። ወደ ድል ነገር ግን ሲመጣ ያው አንድ ድል ነው። እግዚአብሔር ይባረክ። ለድል ነው የተጠራ ነዋ። ድል ለመንሳት ተጠርተናል። ወገኖች ሆይ ጌታ ባሪያዎቹንና አገልጋዮቹን በሚጠራበት ጊዜ ወደ እርሱ ለአገልግሎት የሚሰጣቸው መመሪያ አለ። ድል ያንተ ነው ነው የሚላቸው። ነገር ግን አንድ የሚነግራቸው ነገር አለ። ውጊያ አለብህ ይላቸዋል። አልደበቃቸውም። ውጊያ አለ፣ ድሉ ግን የአንተ ነው። ለኤርምያስ ይሄ ነበር የተነገረው። ኤርምያስ ግን ሄደ ሄደና ወገኖቼ ውጊያው በቃ ጠናበት። መጽሐፍ ቅዱሴን የምወደው ለምን እንደሆነ ልንገራችሁ። እርግጥ የተጻፈው ሁሉ የድል አድራጊዎች ታሪክ ያለበት መጽሐፍ ነው። በታሪካቸው ግን እግዚአብሔር ውድቀታቸውንም አልደበቀንም። ሲደክሙም ያሉት ነገር ተጽፏል። ሲሰለቹም ያሉት ነገር ተጽፏል። ተስፋ ሲቆርጡም የተናገሩት ነገር ተጽፏል። ለኔ ይጠቅመኛል፣ ለሕይወቴ በጣም ደስ ይለኛል። ይሄ ወገኖቼ ሆይ ጻድቅ እንደ ዘንባባ ነው ያለው ዳዊት ድል አድራጊ ሰው ነበረ። ነገር ግን የሕይወቱ ደግሞ ሌላ ገጽታ አለው። የተፈተነበት ጊዜ አለ። የወደቀበት ጊዜ አለ። ያለቀሰበት ጊዜ አለ። ለምን ያሳድዱኛል ብሎ ወገኖች የተቆጣበት ጊዜ አለ። ኃጢአት መጥቶት ወገኖች ሆይ እነሆ በአደባባይ ራቁቱን የቆመበት ጊዜ አለ። ነገር ግን አለ ዳዊት ሁሉም ቢሆንም እኔ እንደ ዘንባባ ነኝ አለ። እግዚአብሔር ይመስገን። ወገኖች ሆይ እነሆ አምላካችን እንዴት ድንቅ አምላክ ነው። እንደዚህ አለ፣ ልጆቼ ሆይ ኃጢአትን አትስሩ አለ። አትስሩ ኃጢአት። ኃጢአትን ግን ብትሰሩ ከእግዚአብሔር አብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። አሜን። ጠበቃ ምንድነው ስራው? ተከሳሹ ሲቆም ሄዶ እንዲያውም እኮ ተከሳሹ ብዙ አይናገርም አይደል እንዴ? ጠበቃው ነው ባለው ዕውቀት የሚናገረው ጠበቃው ነው። ሃሌሉያ። ስለ እናንተ የሚመሰክር ጌታ አለ። ስለ እናንተ የሚናገር ጌታ አለ። ስለ እናንተ በእርግጥ እከሊት ይሄ ነው እከሌ ይሄ ነው የሚል ጌታ አለ። ወገኖች ሆይ አንዳንድ ጊዜ አንዳንድ ነገሮችን ለሰው ማስረዳት ችግር ነው። ያልሆነ ስም በላያችሁ ሲለጠፍ ኧረ ሐሰት ነው ብላችሁ ትጮኻላችሁ። የሚሰማችሁ ሰው ታጣላችሁ።
አይዟችሁ፣ ስለ እናንተ ግን የሚናገር ጌታ አለ። ሃሌሉያ። ባለፈው ጊዜ ስለ ነህምያ ስንማር የነህምያ አንደኛው ማስተዋል ምን መሰላችሁ? ስሙን ሲያጠፉ፣ ደብዳቤውም ሲመጣ፣ የሐሰት ክስ ሲመጣ ምን አይነት ሰው ነበር? ዝም የሚል ሰው ነበር። እስኪደነቅ ድረስ ዝምታው ያስደንቅ ነበር። ዝምታን ተማሩ ወገኖቼ። ክስ ሲመጣባችሁ ዝምታን ተማሩ። ዝም ሰው እስኪደነቅ ድረስ ዝም በሉ። እናንተ ዝም ካላችሁ ጠበቃው ኢየሱስ ብድግ ይላል። ሃሌሉያ። ስለ አንተ ስለ አንቺ ይመሰክራል፣ ይናገራል። አይደል እንዴ? የሚናገር አለ። ዳዊት እንደዛ ሆነ። እንደ ዘንባባ ነኝ አለ። በጌታው ምሕረት ሃሌሉያ ቆመ። ጠላቴ ሆይ በእኔ ላይ ደስ አይበልሽ፣ ብወድቅም እንኳን አሳፈረ። ሃሌሉያ። ጌታ ጠላታችሁን ያሳፍርላችሁ። ጌታ የሚዋጋችሁን ያሳፍርላችሁ። ጌታ የሚቋቋማችሁን እነሆ ያሳፍርላችሁ። ሃሌሉያ። እንዲህ አይነት ጌታ ነው። ስለዚህ ወገኖች ሆይ ድል ከአሸናፊዎች እንበልጣለን። በምን? በምስክርነታቸውና በበጉ ደም። ምስክርነት በአፍ የሚነገር ነገር፣ በአፍ አፋችሁ ድልድል ያብራ። ቅድም ዘመራችሁ አይደለ? ድልድል ይሸተኛል። ድልን ያውራ፣ ሁል ጊዜ ድልን ያውራ። ድል አድራጊ ነኝ፣ አሸናፊ ነኝ በሉ። እግዚአብሔር ይባረክ። ተሸንፍ ያለው ወድቅ ያለው አትበሉ። እስቲ ድል አድራጊ ነኝ በሉ። እስቲ ድገሙት ለመጨረሻ ጊዜ እስቲ። ታውቃላችሁ፣ ይሄ ምስክርነታችሁ አሁን ወደ ሰማያት ደርሷል። ያም ክፉ ሰምቶታል፣ ነገር ግን ተሸንፏል። ሃሌሉያ። በምስክርነታችሁ ቃል ተመቷል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ ነው ድል አድራጊዎች፣ የድል አድራጊዎች ምልክት ነው። ጻድቅ እንደ ዘንባባ ነው። እኔ እንደ ዘንባባ ነኝ፣ ድል አድራጊ ነኝ፣ ማሸነፍ ነው ምልክቴ ነው ብሎ ወገኖች ሆይ እነሆ ይናገራል። ወገኖች ሆይ እነዛን አራት ነገሮች ጠቅልዬ ላስቀምጣቸውና አራቱን ነጥቦች ልጨርስ። የእግዚአብሔር ሕዝቦች ሆይ እንደ ወይራ ናችሁ። መንፈስ ቅዱስን ታፈልቃላችሁ። ዘይቱ ካንተ ይፈልቃል። ዘይት ከሕይወቱ ይፈልቃል። የእግዚአብሔር ሕዝቦች ሆይ እነሆ እናንተ እንደ ዝግባ ናችሁ። በውስጣችሁ የተሰወረ ውበት አለ። በተላገ ጊዜ ሁሉ ውበቱ እንደሚወጣ መከራ መጥቶ በላጋችሁ ጊዜ ሁሉ እነሆ ቀፎ አትሆኑም፣ ውብ እየሆናችሁ ትሄዳላችሁ። እንደ ወይን ናችሁ። ተጨምቆ የሚወጣ ፍሬ አለው። በነገስታት እጅ የሚገባ እነሆ ወገኖች ሆይ ለመጠጥ የሚያገለግልን ጭማቂ የሚያቀርብ ናችሁ። ህብረታችን፣ አንድነታችን በዚህ ነው። በመጨረሻም ዛሬ እንዳልነው ወገኖች ሆይ እንደ ዘንባባ ነን። ድል አድራጊዎች ነን። ድል ተነሺዎች አይደለንም። ራሶቻችንን ዝቅ አድርገን ጸልያለን። እግዚአብሔር ይባርካችሁ።
የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ እሮጣለሁ እከተላለሁ፣ ወደ እሱ እሮጣለሁ እከተላለሁ።
አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ጠል ሆንክልኝ፣ እንደ አበባ አበብኩ፣ እንደ ሊባኖስ በቤት ሰደድኩኝ፣ እንደ ወይራ ለበት እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ በቤት ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ዘንባባ ዛፍ እያሳደገኝ ፍሬን አበዛው አለመለመኝ። እንደ ረካች ገነት አምላክ ያረገኝ፣ በብዛት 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 ባረኮኝ። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ጠዋት ፀሐይ እንደሚያበራው የጻድቃን መንገድ እንደዚሁ ነው። ሙሉ ቀን ሲሆን ገና ይጨምራል። የኔም ዕድል ፈንታ እነሆ እንዲህ ሆኗል። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። በውኑ ለእግዚአብሔር የሚሳነው አለ ወይ? የሥጋ ለባሽ አምላክ የሚያቅተው አለ ወይ? በውኑ ለእግዚአብሔር የሚሳነው አለ ወይ? የሥጋ ለባሽ አምላክ የሚያቅተው አለ ወይ? ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና። እሱን ተማመነ፣ እሱን ተማመነ፣ እሱን ተማመነ፣ እሱን ተማመነ። በውሃው ላይ የተረማመደ እየተረማመደ ለሚ